በክልሉ ምዕራብ ኦሞ ዞን ማጂ፣ ቤሮ፣ ሱሪና ጎሪ ጌሻ ወረዳዎች ተከስቶ የነበረውን የጸጥታ ችግር ለመከላከል በተደረገው ቅንጅታዊ አሰራር አሁን ላይ አንጻራዊ ሰላም መምጣቱን የዞኑ ነዋሪዎች ተናግረዋል። ከዚህም የተነሳ አሁን ላይ ሰዎች ሰላማዊ እንቅስቃሴ እያደረጉ መሆናቸውን ነው ነዋሪዎች የሚገልጹትም። ከነዋሪዎችም መካከል በዞኑ ሱሪ ወረዳ የኮካ ቀበሌ ነዋሪ የሆኑት አቶ ኮሮቲር ሉኮ እንደገለጹት አካባቢያቸው ከዚህ በፊት የጸጥታ ችግር ውስጥ በመሆኑ ከአመራሮችና ጸጥታ አካላት ጋር በተደረገው ጥረት አሁን ላይ ተስፋ ሰጪ ሰላም መምጣቱን ተናግረዋል።
አሁኑም በዚህ ሰላም ላይ የተፈጠረው ሰላም ላይ በጣም ደስተኛም ሆነናል። መንግስት መጥቶ ከኛ ጋር ኃይል መጥቶ ከኛ ጋር ስንሰራ ከዛ በፊት ተቸግረን ምንታሽን አጥተን እርሻ ሳንሰራ አጥተን ህዝብና ህዝብ ሆነን ሳንኖር አሁን ሰላም መጥቶ መንገድ ላይ የሚያድረው ሰው አድሮ አሁን ሰው መሰራት ተኩስም ሳይሰማ ድምፅ ሳይሰማ ሰላም ሆነን በመንገድ የተጓዘን ነው።
ሰላምን የሚጠላ የለም ያሉት በሱሪ ወረዳ የኩትላ ኮራ ቀበሌ ነዋሪ የሆኑት አቶ ኦሌኪቦ ጉናቲያዬ በአካባቢያቸው ሰላም በመጥፋቱ ዝርፊያና ግድያም እየተፈጸመ ተጎጂ መሆናቸውን ገልጸዋል።
ሰላም ማንም የሚጠላ ነገር አለም። ሰላም በጣም አሁን ከብዙ አመጣት ተጎድተናል። የኛ እናቶች የኛ ሴቶችም በየመንገድም የተዘረፈ ነው፣ በየመንገድ የተጎዳ ነው፣ በየመንገድ የተገደለ ነው። አጎራበት ወረዳዎችም እዚህ ያለው ቀበሌያት ሁሉ የተዘረፈ ነው። አሁን ግን መንግስት መጥቶ እኛ እንኳን ይሄ ነገር ሰላም አግኝተን አናውቅም። ስለዚህ ይሄ መንገድ መጥቶ አሁን ከሀገረ ወረዳ ጋር ከጓደኛው ጋር እርስ በርሳችን ድሮ ሽፍታ የነበሩ የሆኑትን ሰዎች ሁሉም መንግስት ሰብስቦ እስር ቤት አስገብቶ ሰላም አግኝተናል። ይሄ ሰላም ደግሞ እንቀጥላለን።
በማጂ ወረዳ የሃሮ ቀበሌ ነዋሪ የሆኑት አቶ ቢምረዝ ማረዝ በበኩላቸው አካባቢያቸው በጸጥታ ችግር ውስጥ እንደነበር በመግለጽ መንግስት በወሰደው ቁርጠኛ አቋም የነበረው የጸጥታ ችግር እየተቀረፈ ነው ብለዋልም።
ሁለት እጅ አድርገን እንቀበለናል። በዛ አሁንም በጎን ከሰራዊት ከጸጥታ ጋር በጎን ሆነን ያለውን ከዲዝም ከሱርማምን ያለውን ትጥቅ እንኳን በጎናችን ሆነን አብረን እንፈተንና በሰላም እንዲቀጥል እፈልጋለሁ።
በዞኑ አራት ወረዳዎች ላይ ከጎጂ ልማዳዊ ድርጊቶችና ከስርቆት ወንጀሎች ጋር ተያይዞ የጸጥታ